ወንድ ፍቅር ሊይዘው የሚችለው እንዴት ነው? አንድ ወንድ nature ኡ ራሱ፣ ተፈጥሮ ራሱ ፍቅር ሊይዘው የሚችለው እንዴት ነው? ያው ይሄ በጣም የብዙ ሴቶች ጥያቄ ነው አይደለ? የሆነን ወንድ ፍቅር ማስያዝ ትፈልጋላችሁ። ያው የሴቶች ጥያቄ ብቻ ሳይሆን የትኛውም ሰው፣ ወንድም ሴትም የተባለ ፍጥረት እዚህ ምድር ላይ የሆነ ወንድ የሆነ ሰው ከተመቸው ያንን ሰው የግሉ ለማድረግ ይፈልጋል። So ዛሬ የምነግራችሁ በብዙዎቻችሁ ጥያቄ መሰረት ሴቶች እንዴት ነው አንድ ወንድ ፍቅር ሊይዘው የሚችለው? ከምን አይነት ሴት ነው ፍቅር ሊይዘው የሚችለው? ምን ባደርግለት ነው በቃ አልቻልኩም፣ ሊያፈቅረኝ አልቻለም፣ ሊወደኝ አልቻለም፣ ከኔ ጋር ሊሆን አልቻለም ምናምን የሚል ጥያቄ አለ። ስለዚህ ዛሬ ቀለል ባለ፣ ጽድት ንጽት ባለ እውነት ነው የምነግራችሁ። ባይመቻችሁ ራሱ፣ እኔ ቢመችሽ ለራስሽ ነው፣ ባይመችሽ ለራስሽ ነው፣ ግን እውነታውን ነገር ነግራችኋለሁ። እዛ ነገር ላይ active ከሆናችሁ የትኛውም ወንድ በሚባል ደረጃ፣ የትኛውም ስላችሁ ባለትዳሩም ጋር ሂዱ እያልኳችሁ አይደለም። ያገባ ጋር ምናምን ሂዱ። እዛ ሲጀመር እዛ ስፍራ ምንም አትሰሩ። እዛ ሰፈር የሚሄዱ፣ ባለትዳሮች ጋር የሚሄዱ ምናምን እነሱ ጤነኞች አይደሉም። ለኔ በግሌ ይሄ የኔ ሀሳብ ነው። እሺ፣ የግል ሀሳቤ ነው፣ የእናንተን አላውቅም። ሲጀመር ባለትዳር ሆኖ ራሱ ከሌላ ሴት ጋር የሚሄድ ወንድ እሱም ለኔ ጤነኛ አይደለም እንደ ባለ አእምሮ ሳስበው። እሺ፣ አሁን ቀጥታ ወደ ሀሳባችን እንለፍ። የመጀመሪያው አንድ ወንድ እንዴት ነው ከአንድ ሴት ፍቅር ሊይዘው የሚችለው የሚባለውን ጥያቄ ስታነሱ የመጀመሪያው የሚሆነው መልሴ ምንድን ነው? ከጅምሩ አይቶሽ ልትመቺው ይገባል። ገባችሁ ያወራሁት ነገር? አዎ፣ አንድ ወንድ ገና ከጅምሩ አይቶሽ ካልተመቸሽው አትልፊ፣ በቃ ፍቅር ሊይዘው አይችልም። ምንድን ነው ከጅምሩ አይቶሽ ምናምን ያልከው ካላችሁኝ፣ እኛ ወንዶች nature ኣችን በባህሪያችን የሆነችን ሴት ለማፍቀርም ሆነ ለማውራትም ለማናገርም መጀመሪያ እይታ ላይ ነው የሚወስነው። ለምን ይመስላችኋል? በተደጋጋሚ የፎቶሽን ላኪልኝ ጥያቄዎች፣ የቪዲዮ ላኪልኝ ጥያቄዎች የሆነ ማለት እሺ ልናገረው ባጭሩ አይደለ፣ ተክለ ቁመናዋ የሚያምር ወይ ደግሞ በቃ እሺ ራሳችሁ እንዲገባችሁ በግልጽ ልንገራችሁ። እዚህ social media ላይ ለምሳሌ እዚህ ቲክቶክ platform ላይ፣ እዚህ ዩቲዩብ platform ላይ፣ እንደገና በጣም ብዙ platform ኦች ላይ አይታችሁ ከሆነ ጽድት ያለ አቋም ያላቸው፣ ጽድት ያለ አቋም ስላችሁ ወገባቸው shape ኣቸው የሚያምር ምናምን፣ ይሄ ከኋላ መቀመጫቸው ምናምን የወጣ ሴቶች ላይ ሲሆን ብዙ like ኦችን ታያላችሁ አይደል? ምንም እኮ አድርጋ አይደለም፣ በቃ የሆነ ተክለ ቁመናዋን፣ ያው እኔ ልክ ነው እያልኩኝ አይደለም። ይሄ ሰውነቷን ገላልጣ ማሳየት እንግዲህ እሱ እናንተ እንዴት እንዳሰባችሁት ባይገባኝም ግን reality ው ነው ልነግራችሁ የፈለግኩት፣ ከዛ ውስጥ እንድትማሩ ስለምፈልግ ነው። የ like ብዛት ምናምን ታያላችሁ፣ የኔ ቆንጆ ምናምን ምናምን። ለምን? ተፈጥሮ ነው። ወንድ ልጅ በባህሪው አይቶ ነው የሆነችን ሴት ማውራት የሚፈልገው። ስለዚህ በአጭር ቋንቋ ምንድን ነው እያልኳችሁ ያለሁት፣ የሆነን ወንድ ፍቅር ማስያዝ የምትፈልጊ ከሆነ እኔ ያው በዚህ መንገድ ባይሆን ደስ ይለኛል። ማለት አቋምሽን አይቶ የመጣ ወንድ ምናምን ለነገ ለትዳር ይሆናል ምናምን አይደለም። አቋምሽ ጥሩ መሆን አለበት። አቋምሽ ብቻ አይደለም መልክሽም። ስለዚህ በአጭሩ እያልኳችሁ ያለሁት ምንድነው፣ ፈጣሪ የሰጣችሁ nature አለ፣ ጥሩ ነው። Nature ኣችሁ ላይ ምንም ጨምሩበት እያልኩኝ አይደለም። በዚህ አጋጣሚ አዎ አንዳንድ ሴቶች ትጨማምራላችሁ። እኔ አንዳንድ ሴቶች ይገርመኛል የሌላቸውን ማለት እናንተ ከተመቻችሁ ይመቻችሁ። እኔ ድንግጥ ነው የምለው አንዳንዴ እዚህ social media ላይ አንዳንድ ሰዎች ናቸውና ልክ በአካል ሳገኛቸው እንዴ እላለሁ፣ እሷ ነች እላለሁ፣ እሱ ነው ምናምን እላለሁ። እና ለምን የሌላቸውን አይነት ነገር ነው በቃ። ለምሳሌ እንዴት ልበላችሁ፣ filter ምናምን ይጠቀማሉ። በተለይ ሴቶች filter ትወዳላችሁ። እንዴት እንደሆነ ባይገባኝም ትወዳላችሁ በጣም። ምን ትሆናላችሁ? አሁን እንደኔ እንደዚህ አሁን የኔ ቪዲዮውን ተመልከቱት፣ filter የለውም አለው። ያው የምታዩት ፍሬዘር ይሄ ነው። መንገድ ላይ የምታገኙኝ ይሄ ፍሬዘር ነው። በዚህ ማንነታችሁ ብትታወቁ ምን አለበት? ምን ያህል አሁን ለራስሽ ነው በኋላ filter አድርገሽ ምናምን ቆሌው እንዳትገፊው። ስለዚህ የመጀመሪያ ከጅምሮ አይቶሽ ልትመቺው ይገባል ነው የመጀመሪያው ማለት ነው። ወደ ሁለተኛው ሀሳብ፣ ያው ሶስት ነጥቦች ነው የምነግራችሁ። ወደ ሁለተኛው ሀሳብ ስናልፍ አልናገርም፣ like ካላረጋችሁ አልናገርም። ለሌሎች መድረስ የለበትም ይሄ ቪዲዮ መውጣት የለበትም። ባካችሁ like አድርጉ። አዳዲስ ከሆናችሁ ደግሞ subscribe አድርጉ። ቤተሰብ family መሆን ይችላል። እኔ ጋር የሚጠቅም ሀሳብ እንጂ የማይጠቅም ሀሳብ ስለማታገኙ subscribe አድርጉ፣ like አድርጉ፣ share አድርጉ። ሰላም ለኢትዮጵያ ብሏል አንድ ወዳጃችን። ቀጥታ ወደ ሀሳብ ይለፍ። ሁለተኛው ፍቅር ሊይዘው የሚችለው ከብዙ ወንዶች ጋር ይሄ ግንኙነት የማታበዢ ከሆነ ነው። አይወድም የትኛውም ወንድ። አሁን እኔ ለወዳት የምፈልጋትን ሴት አሁን ከብዙ ወንድ ጋር ግንኙነት ያላት ከሆነ አረ ደስ አይለኝም። እኔ ደስ አይለኝም እውነት። በቃ ወንድ አይደለው ደስ አይለንም። በቃ ራሷን የምትጠብቅ cool የሆነች ምናምን እንደዚህ አይነት ሴት ነው የምንወደው እኛ። ስለዚህ አንዳንድ ሴቶች እኮ ወንድ አይደለም እኮ ወንዶች እንዲህ ህብረተሰብ ነው ያላቸው። በቃ ከሁሉም ጋር አንዳንዶች ይደብራችሁ። አንዳንድ ሴቶች ምን ሆናችኋል? ቆይ አንዳንድ ሴቶች ምንድን ነው የሆናችሁት? ንገሩኝ። እኔ ችግራችሁን እኔ ልፍታላችሁ። እስቲ ካገኛችሁት ወንድ ጋር አብራችሁ ካልሆናችሁ የሚያማችሁ ሴቶች አላችሁ። ያም ያምርሻል፣ ይሄም ያምርሻል፣ ረጅሙም ያምርሻል፣ አጭሩም ያምርሻል፣ ጠይሙም ያምርሻል። እንዴ አረ አንድ ወንድ ነው የምታገቢው እንዴ? አንድ ወንድ እኮ ነው ለማግባት የተፈጠርሽው። እንዴ ራስሽን አክብሪ እንጂ ራስሽን አትናቂ። በነገራችን ላይ በግልጽ አማርኛ የምነግራችሁ የሰው ልጅ ያው ባለፈው ህይወቱ አይጠየቅም፣ past በሆነ ህይወቱ አይጠየቅም። ግን ነገር ግን የምነግርሽ ያሳለፍሽው ህይወት የነገ ህይወትሽ ላይ ሳትጠነቀቂ ዛሬ ያሳለፍሽው ህይወት የነገ የሚመጣው ህይወትሽ ላይ ተጽዕኖ እንደሚፈጥር ግን ታውቂያለሽ። ለምሳሌ ልንገራችሁ፣ ከየትኛው በቃ ከዛም ጋር ከዚህም ጋር የሆነ ግንኙነት ኖሮሽ የሆነ time ላይ ወደ ትዳር ዓለም የምትገቢበት time ላይ አብሮሽ ያለ ወንድ እንደዚህ አይነት ሴት ኧረ እኔ እኮ አውቃታለሁ ይህችን ሴት ምናምን ቢለው የሆነ ወንድ መጥቶ ደስ ይለዋል አይለውም። ለዚህ ነው ተዉ የምላችሁ። ጊዜያችሁ ካልደረሰ የፍቅር ግንኙነት አትጀምሩ። አንደኛ፣ ሁለተኛ አትንቀልቀሉ፣ አትሄዱ፣ ተዉ በቃ አርፋችሁ ቁጭ በሉ። ጊዜያችሁ በደረሰ ጊዜ እግዚአብሔር ወይ ደግሞ የአላህ ፈቃድ በሆነ ጊዜ ትሄዱና date ማድረግ ትጀምራላችሁ። እስከዛው ግን አትርመጥመጡ ብዬ አልተናገርኩም? አትሰሙም እኮ አንዳንዶቻችሁ። በቃ አርፋችሁ ተቀመጡ። እንዴ በቃ አርፈሽ ተቀመጪ ትንሿ እህቴ እባክሽ፣ እኔ የምልሽን ስሚ፣ ነገ ዋጋ ትከፍያለሽ። ተይ ለራስሽ ነው። ስለዚህ የብዙ ይሄ የትኛውም ወንድ ብዙ የወንድ ታሪክ ያላትን ሴት አይፈልግም። ባጭሩ እንዲወድሽ እንዲያፈቅርሽ የምትፈልጊ ከሆነ አርፈሽ ክብርሽን ጠብቀሽ ተቀመጪ። ሶስተኛውና የመጨረሻው በቃ አትጨናነቁ ማለት እንዲህ ብታረጊ እንዲህ ብትሆኝ እንዲህ ብትሆኝ የሚባሉ ወሬዎችን ተዉና የአምላክን ፍቃድ ጠብቁ። እሱ በፈቀደ ጊዜ ሁሉ ነገር ይሆናል። ነገርን ሁሉ በጊዜ ውብ አድርጎ ሰራው አይደል የሚባለው? ሁሉም ነገር የጊዜ ጉዳይ ነው። አንዳንድ ነገሮች ላይ እኛ ሰዎች እንቸኩላለን እንጂ የሚሆነው ከመሆኑ ውጪ ምንም እኮ አማራጭ የለውም በጊዜው አይደለ? እኛ ግን አቤት የሀገሬ ሰው ሲተርት ምን አለ መሰላችሁ? የጅብ ችኩል ቀንድ ይነክሳል። ጅብ ሲቸኩል ማግኘት የነበረበት ስጋ ሆኖ ሳለ ግን ከመቸኮሉ ብዛት ግን ቀንድ፣ ቀንድ ማለት እንግዲህ ታውቃላችሁ ወይ አይበላ ጭራሽ የሚጎዳ ነገር ነው። ስለዚህ አትቸኩሉ። ሁሉም ነገር አንቺ ምንም በቃ ቅድም አሁን ቆንጆ ሆነሽ የግድ መገኘት አለብሽ ምናምን ብዬ የተናገርኩት ነገር ያ naturally እይታ ላይ focus ስለምናደርግ ነው እንጂ በእይታ ብቻ አይደለም። ደግሞ ከቀረበሽ በኋላ ባህሪሽንም አይቶ ምናምን ሊሆን ይችላል። በጣም ብዙ ሴቶች አሁን አይታችሁ ከሆነ ቆንጆ ናቸው መልካቸው ከውጭ ሲታይ፣ ልክ ግን ባህሪያቸው ግን በጣም የሆነ ጎስቋላዎች ናቸው። በጣም ደስ አይሉ፣ ያስጠላሉ፣ ድብር ነው የሚሉት አንዳንዶቹ። አንዳንዶች ደግሞ አትጠብቋቸውም፣ መልክም ብዙም ላይሆኑ ይችላሉ ምናምን። ያው መልክ ስላችሁ naturally በሰውነታችን ሁሉም ሰው ቆንጆ ነው፣ ግን ደግሞ በሰውኛ መስፈርት ነው እያወራ ያለሁት። ከዛ ስትቀርቧቸው wow በጣም በጣም የሚገርም ማንነት አላቸው። ስለዚህ አደራችሁን እነዚህን አሁን የነገርኳችሁን ሶስት ነገሮች እንዳትረሱ። የመጀመሪያው ከጅምሩ አይቶሽ ልትመቺ ይገባል፣ የሆነ ነገርሽ ሊያምር ይገባል። ስለዚህ ለዚህ ነው ብዙ ሴቶች የምትታለሉት። የሆነ አብሮሽ ማውራት ይጀምርና ማውራት ከጀመረ በኋላ ድንገት ፎቶሽን ላኪልኝ ብሎ ወይ ደግሞ በአካል ሲያይሽ ሲያገኝሽ ካገኘሽ በኋላ ወይ ደግሞ ፎቶሽን ካየ በኋላ ከቀዘቀዘ በቃ ሩቅ አትሂጂ፣ አልተመቸሽም ማለት ነው። የሚፈልጋት አይነት ሴት አልነበርሽ። ለምንድን አቋም ላይ ትኩረት የምታደርጉት? ውበት ጠፊ ነው መልክ ምናምን አላቅም አልኩኝ። እሱን ሳይገባኝ ቀርቶ ነው። አሁን ጥቅሱን ተውት፣ ይሄ እንትኖቹን ይሄ ንግግሮቹን ተዋቸውና የሚኖሩ life ኦች ላይ focus እናድርግ በሚል ሀሳብ ነው። የመጨረሻችን ብቻ ልበላችሁና ልጨርስ። ለምሳሌ ሁለት መኪኖችን ልንገራችሁ። ሁለት መኪና አለ። ተመሳሳይ ሞዴል ናቸው። ተመሳሳይ ዓመተ ምህረት ላይ የተሰሩ፣ ተመሳሳይ ጉልበት ያላቸው፣ ተመሳሳይ የነዳጅ አቅም ያላቸው ሁለት መኪኖች አሉ። ግን ምንድን ነው የሚለያቸው? አንደኛው መኪና በጣም ውጪው ያምራል፣ ገጽታው በጣም ያምራል፣ ጽድት ያለ ነው። ሁለተኛው ደግሞ ትንሽ የተፋፋቀ ነገር ሊኖረው ይችላል። የተፋፋቀ ብቻ ሳይሆን ትንሽ ደግሞ ቀለሙ ደብዘዝ ያለም ከሆነ ግን ተመሳሳይ energy፣ ተመሳሳይ አቅም፣ ተመሳሳይ ፍጥነት ምናምን ያላቸው መኪኖች ናቸው። እናንተ ብትሆኑ ከነኚህ ከሁለት መኪኖች ምረጡ ብትባሉ የትኛው ነው የምትመርጡት? እንግዲህ ተመሳሳይ engine አቅም፣ ተመሳሳይ የነዳጅ አቅም፣ ተመሳሳይ ኪሎ ሜትር፣ ተመሳሳይ የሆነ ነገር ኖሯቸው ግን ቀለሙ የደበዘዘውን ነው የምትመርጡት ወይስ ደግሞ ቀለሙ ጽድት ያለው ነው የምትመርጡት? ግልጽ ነው አይደለ? ቀለሙ ጽድት ያለውን ነው የምትመርጡት። ለምን ከተባለ እንዴ እይታ ላይ focus እናደርጋለን። ለዚህ ነው ሴቶች እይታ ላይ እኛ ወንዶች focus እናደርጋለን እምላችሁ። በጾታ ሴቶች ናችሁ፣ ተመሳሳይ ናችሁ። የትኛዋም ሴት እኩል ናች። ምንም የሚለያችሁ ነገር የለም። ይሄ nature ለኛ ሰፍ ስለምን ወንዶች በቃ nature ኣችን እንደዚህ ምናምን ስለሆነ ነው እንጂ ይሄ እንዴት ነው የአካል ቅርጾች ምናምን ይሄ እንዴት ነው አንድ የሚያደርጋችሁ biologically nature ኣችሁ ሴትነታችሁ አለ አይደል? ትረዱኛላችሁ ስለምን እያወራሁ እንደሆነ። ሴትነታችሁ፣ መውለድ መቻላችሁ፣ የተፈጠራችሁበት ዓላማ አንድ የሚያደርጋችሁ ነገር ሆኖ ሳለ ግን ደግሞ ተክለ ቁመናችሁ፣ መልካችሁ ምናምን እንደዚህ አይነት ነገሮች ግን አንዳችሁን ከአንዳችሁ የመፈለግ አቅማችሁን ሊለውጠው ሊቀይረው ይችላል። ያው ስለዚህ ምን እያልኳችሁ ነው ያለሁት? የትኛውም ወንድ እይታ ላይ focus ስለሚያደርግ ደጋግሜ ነው የነገርኳችሁ ያለሁት። ምንም ልክ እንደነዛ መኪና ተመሳሳይ nature ኖሯቸው፣ ተመሳሳይ የሆነ ነገር አቅም ኖሯቸው ግን ደግሞ ቀለማቸው የተለያየ ስለሆነ ቀለሙ ጽድት ያለውን እንደምንመርጠው ሁሉ መኪና ላይ ኑሮም ላይ ደግሞ ሴትነታችሁ ሴት ናችሁ፣ ምንም የሚለያችሁ ነገር የለም። ቆንጇንም ሴት አገባ ደግሞ በሰው መስፈርት ይሄ ብዙም ተፈላጊ ያልሆነችውንም ምናምንም አገባ አንድ ወንድ ኑሮ ኑሮ ነው፣ ምንም የተለየ ነገር የለውም። ነገር ግን ደስተኛ የሆነ ኑሮ ለመኖር በቃ ፍቅር የሚባለው ነገር በውስጡ እንዲፈጠር እነኚህ ነገሮች እንዲፈጠር ራሷን የምትጠብቅ፣ ቆንጆ ሆና የምትታይ፣ ይህን ስላችሁ የሌላችሁ ነገር ደራርቡ እያልኩኝ አይደለም። በቃ እንዴት ብዬ ልንገራችሁ፣ ሁሉ በእርግጥ ከአምላክ ዘንድ ነው ሁሉም ነገር። እኔ እንደዛ ነው የማምነው። በነገራችን ላይ እሱ ሲፈቅድ ነው ሁሉም ነገር የሚሆነው አምናለሁ። ደግሞ ራሳችሁን ውብ አድርጋችሁ መገኘትም ደግሞ እናንተ ኃላፊነት ነው። ለማንኛውም ይህን ቪዲዮ like ማድረጋችሁን እንዳትረሱ። እኔን በግል ማግኘት የምትፈልጉ ሰዎች ካላችሁ ከታች ስልክ ቁጥሬን ወይም ደግሞ username ኤን አስቀምጥላችኋለሁ። ቴሌግራም አትመልስም አትመልስም ትሉኛላችሁ። አዎ ትንሽ busy እየሆንኩኝ ስለሆነ ነው። መጀመሪያ ለመጡ ሰዎች ቅድሚያ እየሰጠው ስለሆነ በጣም ብዙ ስለሆነ text የሚያደርገው ለዛ ነው። ወዳችኋለሁ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ላይ አስቀምጡልኝ። መልካም ጊዜ።